እውነትህን ነው። ሰውየው ግን እህል ነው ያስለቀሰ ወይስ?
አገሬን ኢትዮጵያ በርበሬው ተወዶ ለምለሙን በላነ።
ሰላም ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? በጣም ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ያው ሰሞኑን ታውቃላችሁ የምናያቸው ነገሮች በጣም የሚያሳዝን ነገር እያየን ነው። በእርግጥም ሰሞኑን ብቻ የተፈጠረ አይደለም፣ ወራትም ወይም ቀናትም ሳይሆን አመታትን አስቆጥሯል። ይሄ ችግር፣ ሰው መሞት፣ በጣም ብዙ ነገር አመታት ተቆጥረዋል። መጥፎ ነገሮችን ማየት ከጀመርን ወይም መከራዎችን ሀገራችን ላይ ያለውን ነገር ያው ሁላችሁም የምታውቁት ነው። ነገር ግን ያው እንግዲህ ምን ማድረግ እንችላለን? እኛ አቅም የለን፣ ምን ማድረግ እንችላለን? አቅም ቢኖረን ብዙ ነገር ማድረግ እንችል ነበር፣ ግን አቅም የለንም እውነት ለመናገር ማለት ነው። እንግዲህ ፈጣሪ አምላክ ለተቸገሩት፣ ለተራቡት፣ ለተጠሙት እሱ ይድረስላቸው በቸርነቱ ላለሁኝና ያው ምን ልላችሁ ፈልጌ ነው ዛሬ የመጣሁበት ቪዲዮ እንኳን አንዳንድ በጣም የሚያስቁኝና ያሳዘኑኝን ቪዲዮዎች አሉ፣ በሱ እናወራለን ማለት ነው። እውነታም ነገሮች አሉ፣ የሚያስቁም ነገሮች አሉ። ብቻ የምናያቸው ነገር ይኖራል። ያው ስላችሁ ይሄ ማለት የተፈጠረውን ነገር ረስቼ ወይም ደግሞ ስለ ወገኖቻችን ሳያመኝ ቀርቼ ምናምን ሳይሆን ውስጤን የሚያውቀው ፈጣሪ ብቻ ነው። ምክንያቱም በዚህ በሚፈጠረው ነገር የማያዝን የማያለቅስ ውስጡ የማይቃጠል መቼም ያለ አይመስለኝም። ይሄ የማይሰማው ሰው እርግጠኛ ነኝ ሰው ነው ብዬ አላስብም። ነገር ግን እዚህ ጋር ወጥተን ስንስቅ ስንጫወት ውስጣችን ምንም አይነት ችግር የሌለ እንዳይመስላችሁ። ሁላችንም ጋር ብዙ አይነት ችግሮች አሉ። ብቻ ፈጣሪ አምላክ እንግዲህ ምን ልል እችላለሁ፣ ሀገራችን ሰላም ያድርግልን። እንግዲህ አንዳንዴ ደግሞ እየሳቅንም ቢሆን እንሙት አይመስላችሁ? እየሳኩ ልሙት። እኔም ነገ ምን እንደሚያጋጥመኝ በምን እንደምሞት የማውቀው ታሪክ የለም። ለማንኛውም እስኪ ወደ ቪዲዮ እንሂድ ማለት
እንግዲህ እውነት እውነት እንነጋገር ከተባለ ሴት ልጅም ከወንድ ጋር ታወራለች፣ ወንድ ልጅም ከሴት ጋር።
እኔ ግን አላወራም ልል ነበር።
ሴት ልጅ ከሰባት ወንዶች ጋር እንኳን ብታወራ ከሰባቱ አንዱ የእሷ ምርጥ የሆነውን ፈልቅቃ አውጥታ የህይወቷ አጋር፣ ጓደኛዋ፣ ፍቅረኛዋ ለማድረግ ትሞክራለች።
እውነት ነው፣ እውነት ነው። መቼም ሰባቱን አታፈቅርም።
በተቃራኒው ከሰባት ሴቶች ጋር ቢያወራ ሰባቱንም ይወዳቸዋል።
ጉድ!
ሰባቱም ፍቅረኛው ቢሆኑ ደስ ይለዋል። ይህ ነው
የወንዶች ጉድ! ሰውየው ግን ማለት ነው ፍቅር ነው ወይስ ያስለቀሰው ወይስ ምግብ ነው? ወይም ምግቡ ካፉ ላይ አላወጣው ነው ግርም ነው የሚል እኮ የወንዶች ነገር ማለት ነው። ለማንኛውም እንዳትሰድቡኝ፣ ይሄ ከናን ይባላል። ለማታውቁት በጣም ምርጥ ወንድማችን ነው። ስለ ኦርቶዶክስ በጣም ብዙ ነገሮችን ያስተምራል። ስለ መጽሐፍ ቅዱስ ምናምን ብቻ ያስተምራል። አሪፍ አሪፍ ነገሮች ነው የሚያስተምረው እና በጣም የምወደው የማከብረው ልጅ ነው እውነት ለመናገር ማለት ነው። እኔ ያወቅኩት በቅርብ ጊዜ ነው፣ ግን ገብቼ ሳይ ቲክቶክ ላይ ገብቼ ሳይ በጣም አሪፍ አሪፍ ነገሮችን ነው የሚለቅ። በጣም ከዘረኝነት የጸዳ ከምን በቃ ምን ልበላችሁ የእውነት የሰውን ሃይማኖት የማይነካ የራሱ እንዲነካበት የማይፈልግ ምርጥ ወንድማችን ነው። ከናን ይባላል። ለማታውቁት ከናን ይባላል። ግን ከናን ማለት በምንኛ ነው? እስኪ ንገሩኝ። እውነት ለመናገር እኔ ከናን ማለት ምን ማለት ነው? እኔ ከናን የሰማሁት ቱርክ ፊልም ላይ ነው። ግን አሁን ደግሞ በእኛ በሀበሻ ከናን የሚል ስም ሰምቻለሁ። እና ከናን ማለት ትርጉሙ ምንድን ነው? ከየት የመጣ ነው? ከግሪክ ነው ወይ ወይስ ምንኛ ነው? ወይስ ዕብራይስጥ ነው ወይስ ምንድን ነው? እስኪ ንገሩኝ የምታውቁ ሰዎች ማለት ነው። ምክንያቱም በጣም የምወደው ልጅ ስለሆነ ምናልባት ወደፊት የሱን ስም ልጠቀም ስለምችል ለልጄ ማለት ነው። ወንድ ከሆነ ከናን ልለው እችላለሁ፣ ግን ትርጉሙን ካወቅኩ በኋላ ነው ማለት ነው። ለማንኛውም እውነት ለመናገር አስቆኛል፣ ደስ ብሎኛል። ትንሽ ፈገግ ያደረገኝ ከከናን ወሬ ይልቅ የልጁ ማልቀስ ነው። ይሄም ደግሞ እንግዲህ ያው ፍቅርን በምግብ በሚለው እናስተካክለው እንዴ፣ እየበሉ ማልቀስ አለ እንዴ? ወየው። ለማንኛውም ይመቸው ይመቻቸው። አሁን ደግሞ ወደ ሌላ ቪዲዮ ወስዳችኋለሁ። በነገራችን ላይ የምታውቁ ሰዎች እስኪ comment ላይ አስቀምጡልኝ። ማለት የሰውን ቪዲዮ ስንጠቀም ከአንድ ደቂቃ በላይ ከተጠቀምን፣ በነገራችን ላይ አንድ ደቂቃ ይፈቀድ አይፈቀድ የማውቀው ታሪክ የለም። ግን እስኪ በእናታችሁ copyright እንዳይዘኝ ንገሩኝ። ይቻላል አይቻልም ማለት ምናልባት ካልተፈቀደ ብዬ ነው። እና የምታውቁት ነገር ካለ ከአንድ ደቂቃ በላይ ነው እኔ እየተጠቀምኩ ያለሁት፣ ማለት ሙሉ ከቲክቶክ ላይ የወረደው ሙሉ ነው እየተጠቀምኩ ያለሁት እና በኋላ ላይ ችግር እንዳይፈጥርብኝ ማለት ነው። ለማንኛውም እስኪ ወደ ቀጣይ ቪዲዮ እንሂድ ማለት ነው። በጣም ያሰቀችኝ ያው እንግዲህ የውጭ ዜጋ ናት አለላት።
ግን የት ነሽ? Oh, I love it. ፈጣሪ ያክብርልኝ የኔ ቆንጆ፣ አመሰግናለሁ። የት ነሽ ላልሽው I'm ካናዳ። ታረፊ ካናዳ፣ you know ካናዳ? I'm Canada almost 2 years of I think, you know what, ትንሽ አማርኛ ስለጠፋብኝ ነው። Thank you so question and answer me to you. አያፍርም እኮ ህዝቤ፣ ካናዳ መዳም ቤት አለ እንዴ የሚል አይጠፋም።
አይ መድኃኒዓለም። ለማንኛውም ግን በጣም የምትመቸኝ ልጅ ናት እውነት። ይችንም አሁን ነው ያወቅኳትን። ግን የት ሀገር ነሽ? እሷ ያለችው ልጅቱ መዳም ቤት ነው ያለችው። ነገር ግን የት ሀገር ነሽ ብለዋት I'm ካናዳ ነኝ ትላለች። እንግዲህ ሸቃሌት እኮ አትነሳባችሁ። እርርርርር እውቀት ብትሉ ቁም ነገር ብትሉ ሁሉን ነገር አሳክቶ የሰጣት እኮ ናት። የእምሬን ነው። እናንተ ግን ዝቅ የምታደርጉት መዳም ቤት መስራታችን ነው እንጂ እውቀት እኮ በስመ አብ በፀጉራችን ሙሉ ነው ያለው። እና ልጅቱ እውነት ለመናገር ሞራሏ ደስ ሲል ማለት ነው። ቁም ነገር እኔ በጣም የምትመቸኝ ልጅ ናት። ቪዲዮ እንዳያችሁት ነው፣ ፈገግ ነው የምታደርጋችሁ። የምር ቲክቶክ ላይ ሄዳችሁ like comment አድርጓት ማለት ነው። እና ፈታ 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 በሚለው እንትን ትላለች ማለት ነው። ብዙ አይነት ቪዲዮዎች ትሰራለች እና በጣም ነው የገረመኝ። እኔ አንዳንድ ጊዜ ግርም የምትሉኝ ማለት ነው ከአረብ ሀገር ውጭ ያላቸው ሰዎች ናቸው ብዙ ጊዜ comment ላይ የምትጠይቁት እና ለምን እንደሆነ አላውቅም። Comment መጠየቅ፣ comment ላይ መጠየቅ ለምን እንደሚያስደስታችሁ፣ የሰው ልጅ ውስጡ ውስጡ ያለውን ነገር በሙሉ ማወቅ ነው የምትፈልጉት። ለምንድን ነው የእውነት ግን ለምንድን ነው ቁም ነገር ማለት ነው። አይ በጣም ነው የገረመኝ እና ያው ዝቅ ታደርጉናላችሁ፣ ነገር ግን እኛ ከእናንተ የበለጥነን ብል ምን ይገርማል? ማጋነን አይሆንም አይደል? ልክ ነኝ አይደል? ውዶች ይህን ያክል ፈገግ ካላችሁ አይበቃችሁም? አይበቃችሁም ወይ? ይበቃችኋል። እና ለማንኛውም ሁላችሁም share like አድርጉ ከተመቻችሁ ማለት ነው። ካልተመቻችሁ ደግሞ dislike አድርጉ፣ ምንም ችግር የለም። ካልተመቻችሁ share አታድርጉ፣ ችግር የለውም። ይመቻችሁ። በያላችሁበት ፈጣሪ ሰላም ያድርጋችሁ፣ ሰላም ያድርገን፣ ሀገራችን ሰላም ያድርግልን። ከዚህ ከመጣ መጥፎ ነገር እሱ ፈጣሪ እውነት ይታደገን። የሚራቡትን የሚጠሙትን ፈጣሪ አምላክ እሱ ይጎብኛቸው። እንዲሁም በየእስር ቤቱ አሉ በጣም ብዙ ስቃይ እያዩ ያሉ እና እግዚአብሔር ለእነሱም ይድረስላቸው። በሀገር ውጭም በሀገር ውስጥም የምናያቸው የምንሰማቸው ነገሮች በጣም ከባዶች ናቸው። ምክንያቱም በቃ ጥሩ ነገር እየሰማን አይደለም። በየጊዜው ሞት ነው የምንሰማው፣ በየጊዜው ስቃይ ነው እየሰማን ያለ ነው። እና ብቻ አላቅም ምን ማድረግ እንዳለብን፣ ይሄ ነገር በምን መቀርፋት እንዳለበት፣ ይሄ ነገር እንዴት መስተካከል እንዳለበት እውነት ለመናገር እኔ ግራ ከተጋቡት ውስጥ ነኝ። ማለትም ብዙ ሰው ግራ ተጋብቷል። እኔ ደግሞ ከእነሱ ውስጥ ነው የምመደበው። ምክንያቱም ምንም ማድረግ አልችልም እንጂ ስለ ወገኖቼ ውስጤ ሳያዝን ቀርቶ ውስጤ ሳይሰበር ቀርቶ አይደለም። ምክንያቱም ወደ እኛም አካባቢ ገብቷል፣ ሁሉም ቦታ ይገባል ይሄ ነገር። አሁን ወሎ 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 ይባላል እንጂ የወሎ ይፋ ስለሚወጣ ነው። ግን በየአካባቢው ግን የማይዘገብ አለ። ወደ ጎንደር ውስጥ አሁን አይዘገብም። ብዙ ነገሮች እያየን ነው፣ እየሰማን ነው፣ ግን አይዘገብም። ለምን እንደማይዘገብ አላውቅም። ብቻ ፈጣሪ አምላክ በቸርነቱ በምሕረቱ እንደኛ ኃጢአት፣ ክፋት፣ ተንኮል ሳይሆን እንደሱ ቸርነት ይማረን፣ ይቅር ይበለን። ሁላችንም በእምነታችን ጸሎት ዱዓ ማድረግ አለብን ብዬ አምናለሁኝ። ለማንኛውም መልካም ቀን ይሁንላችሁ። ሰላም ያጼ ነበርኩኝ። መልካም ቀን።